ትዝታ ዘአራዳ።
በዛሬው ትዝታችን ስለ ሀገራችን ታላቅ የክፍለ ዘመኑ ምሁር ዶክተር እሸቱ ጮሌ እናስታውሳለን።
The Traveler. It was on a cool and starry night, as I lay back upon the dark grass, that a thought passed through my mind. Amidst the blaze of the heavenly stars, I felt at a loss, the loss of a traveler in a strange land. A sudden fear flashed across my heart, a thought of things long gone and things to come, and my weary body shook and froze. For I know the world was no man's land, strange, unexplored, and always young. I thought at once of the distance I had gone, and the distance yet to come, and with the sigh of a tired traveler, I let these words go forth. I am a traveler in a very strange land, a traveler without a guide, a land without a path.
መንገደኛው። በቀዝቃዛ ብሩህ ኮከባማ ማታ በጨለማው ሳር ላይ ተንጋልዬ ላፍታ አንድ ሐሳብ መጣና የተንሳፈፈ በአእምሮዬ ጓዳ ተረማምዶ አለፈ። ከሚያንጸባርቁት የሰማይ ከዋክብት መሃል ገባሁና ጠፋሁ እንደ ዘበት። መንገድ እንደ ሳተ ተጓዥ መንገደኛ፣ ባይተዋር ምድር ባይተዋር ብቸኛ፣ ድንገተኛ ፍርሃት ሽው አለ በልቤ። ድሮ ያለፉትና ገና የሚመጡት መጡ በሐሳቤ። እናም ጭንቀታሙ የኔ ሰውነት ይንቀጠቀጥ ጀመር በርዶ ቀዝቅዞት። አወቅኩኝ የዓለም የማንም አይደለም፣ ባዳ ነው ባይተዋር ያልተገኘ ምስጢር ሁሌ ለጋ ፍጡር። ከአንድ ርቀት ድንገት እንደሄድኩ አሰብኩኝ፣ ከሌላ ርቀት ደግሞ እመለሳለሁኝ። ጉዞ እንዳደከመው እንደ መንገደኛ እያለከለኩኝ እነዚህን ቃላት ውስጥ የመላለስኩኝ። መንገደኛ ነኝ በባይተዋር አገር፣ ተጓዥ ያለ አቅጣጫ ያለ መሪ በትር፣ መንገድ በሌለበት ባዶ እንግዳ ምድር። የሰማችሁትን ግጥም የጻፉት የዛሬው የትዝታችን ርዕሰ ጉዳይ ዶክተር እሸቱ ጮሌ ናቸው። ስለኚህ የሀገራችን ታላቅ የክፍለ ዘመኑ ምሁር ስለ ዶክተር እሸቱ ጮሌ ዋቢ የሆኑ ጽሑፎችና ሰዎችን ላመላከቱን፣ ካለበት ፈልገው ላቀበሉን ወዳጆቻችንና ለኢትዮጵያ Economics Association እንዲሁም ስለ ዶክተር እሸቱ ጮሌ ለነገሩን ሁሉ በእናንተ በፕሮግራሙ ወዳጆችና አድማጮች በእኛ ባዘጋጆቹ ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። እሸቱ ጮሌ አካዳሚያዊ ልሂቅነትን ከፖለቲካዊ ትጋት ጋር ካዋሃዱ ጥቂት የምሁራን ምርጥ ዘሮች አንዱ ነበር። የሙያዊ ብቃትና ማኅበራዊ ባለጉዳይነት ጥምረት የእሸቱ ጮሌ ስብዕና ዋና መለያ ነበር። እሸቱ በ1938 ዓ.ም. መስከረም 1 ቀን ነበር የተወለደው ይላሉ ፕሮፌሰር ባህሩ ዘውዴ። ይህ ቀን ለኢትዮጵያውያን ሁልጊዜም ትርጉም ያለው ቀን ነው። የአዲስ ተስፋና ቃል ኪዳን መባቻ የሆነ የዓመቱ የመጀመሪያ ቀን። እሸቱ ከኢትዮጵያና ኬንያ ድንበር ብዙም በማትርቅ ነገሌ ቦረና በምትባል አነስተኛ ከተማ ነበር የተወለደው። እሱ ከተወለደ ከ30 ዓመት ገደማ በኋላ በዚቹ ከተማ የኢትዮጵያ አብዮት ማቀጣጠያ የሆነ እሳት ተጫረባት። የሚገርም የዕጣ ግጥምጥሞሽ። እሸቱ ከቢጤዎቹ ተማሪዎች ጋር ለረጅም ጊዜ የታገሉለት ለውጥ ሥርዓቱ ያስመራቸው ወታደሮች አመፅ አስነስተው የበላዮቻቸውን አሰሩ በነጌሌ። ከ53 ዓመታት በኋላ ደግሞ ሌላ ግጥምጥሞሽ የእሸቱ ጮሌ አስክሬን በዚሁ ድንበር አቋርጦ ለ3 ዓመታት ከኖረባት ኬንያ ወደ አዲስ አበባ መጣ። የእሸቱ የልጅነት ጊዜ በመከራ የተጀቦነ ነበር። እሱም ራሱ ስለዚሁ ጉዳይ ብዙም ሲናገር አይደመጥም። የሚታወቅ ጭምጭምታ ቢኖር እሸቱ ወላጅ አልባ ሕፃን ሆኖ በነጌሌ ካምፕ ከሚኖሩ ወታደሮች አንዱ እንዳሳደገው ብቻ ነው። ያም ሆኖ እሸቱ ብዙ የሥጋ ዘመዶች ባይታደልም በሕይወት ዘመኑ ሁሉ በበርካታ ጓደኞች ተከቦ ነበር የኖረው። በሕፃንነቱ ወላጅ አልባ የነበረው ሕፃን መጨረሻ ላይ የተባበሩት መንግሥታት የሕፃናት እንክብካቤ ጉዳይ አማካሪ በመሆን ሕይወቱን መፈጸሙ ሌላው እጅግ አስገራሚ የሕይወት አጋጣሚ ነው። ይህ የጀርባ ታሪክ ምናልባትም እሸቱ ትዳር ከመያዙም በፊት ጀምሮም እንኳን ለሕፃናት የሚሰጠውን ፍቅር፣ እንክብካቤና እንዲሁም ከወለደ በኋላ ከገዛ ልጆቹ ጋር ለነበረው መቀራረብና እጅግ የተለየ ራስን የመስጠት ፈቃደኝነት ምክንያት ሳይሆነው አይቀርም። እሸቱ ፍጹም የተለየ ብሩህ አእምሮ ያለው ተማሪ ሆኖ ማደጉ እውነት ነው። በዚህ ምክንያት ነበር የአንደኛ ደረጃ ትምህርቱን እንዳጠናቀቀ ጎበዝ ተማሪዎች ብቻ ተመልምለው ይገቡበት በነበረው ምርጥ ሁለተኛ ደረጃ ትምህርት ቤት ጀነራል ዊንጌት ሁለተኛ ደረጃ ትምህርት ቤት ተመርጦ ቦታ ለማግኘት የበቃው። በዩኒቨርሲቲ ኮሌጅ በዚያን ዘመን የነበረውን የሀብታም ተማሪዎች ሕይወት እየተካፈለ በበኩሉ በአካዳሚ ትምህርትም ሆነ በተጓዳኝ ትምህርት እንቅስቃሴዎች የራሱን አስተዋጽኦ መስጠት ቀጠለ። በመደበኛ ትምህርትም ሆነ በተጓዳኝ ትምህርት እሸቱ በልከኛ ሚዛን እኩል እየተካፈለ መምራት ችሎ ነበር። በተማሪዎች መማክርት የተለያዩ ኃላፊነቶች ይዟል። በተመሳሳይ መንገድም በአካዳሚ ትምህርትም መሪ ወይም ሰቃይ ተማሪ ሆኖ ቀጥሏል። የተጓዳኝ ትምህርት ተሳትፎውም የሥነ ጽሑፍ ዝንባሌውንም አውጆለታል። Something በሚል ርዕስ በዩኒቨርሲቲ ይወጣ በነበረው የሥነ ጽሑፍ መጽሔት የመጀመሪያው ተማሪ editor ሲሆን በዚህም መጽሔት ብዙ ግጥሞቹን አስነብቧል። የ1958 ዓ.ም. የትምህርት ዘመን የተማሪነት ሕይወቱ ከፍተኛና ምርጡ ዘመን ነበር። ዓመቱ ሲጀመር 4 ኪሎ የነበረው የተማሪዎች እንቅስቃሴ የልብ ትርታ የነበረው የ art faculty የዩኒቨርሲቲው አስተዳደር ዋና ጽሕፈት ቤት ወደ ሆነው ወደ 6 ኪሎ እንደተዛወረ የዋናው ካምፓስ የተማሪዎች መማክርት MCSU ሲቋቋም ፕሬዚዳንት ሆኖ ተመረጠ። የ1958 ትምህርት ዘመን እሸቱ በኢኮኖሚክስ የባችለር ዲግሪ በማዕረግ ተመርቆ የ art faculty ልዩ ተማሪ በመሆን የቻንስለሩን የወርቅ ሜዳሊያ የተሸለመበት ዓመትም ነበር። እሸቱና የዋናው ካምፓስ የተማሪዎች መማክርት ማኅበር MCSU በጊዜው በፈነጠቀው የፖለቲካ ኅብረ ቀለም መካከል ላይ ተገኙ። በቀኝ በኩል ያሉት የዋናው ካምፓስ የተማሪዎች መማክርት በጣም ትልቅ እናም በጣም ፖለቲካዊ ነው ብለው በመከራከር ፋኪሊቲና ኮሌጅ መሠረት ባደረጉ አነስተኛ ማኅበራት መቆየትን መረጡ። እንዲህ የሚሉት በአብዛኛው የቢዝነስ ኮሌጅና የሕግ ፋክሊቲ ተማሪዎች ማኅበር መሪዎች ነበሩ። ይህን ሐሳብ ለሚያቀነቅኑት ተማሪዎች እሸቱ በምስረታው ዕለት ጠባብ የሰበካ አስተሳሰባቸውን ትተው ትልቁን ማኅበር እንዲቀላቀሉ የሚያደርግ ቀልብ የሚስብና የሚያሳምን ንግግር አደረገ። የትምህርት ዘመኑ ከማለቁ በፊት በተማሪዎቹ መካከል እያቆጠቆጠ በነበረው የማርክሲስት ቡድን በመገፋፋት በግራው በኩል ያሉ ተማሪዎች እሸቱንና የሚመራውን የዋናው ካምፓስ መማክርት ከተማ አቀፍ ማኅበር እንዲቋቋም ጥሪ እንዲያደርጉ ይጫኗቸው ጀመር። በመጨረሻም እንቅስቃሴው ተሳካና በኢትዮጵያ ተማሪዎች ውስጥ የግራውን አመለካከትና ድርጅታዊ የበላይነት ተምሳሌት የሆነው የአዲስ አበባ ዩኒቨርሲቲ የተማሪዎች ማኅበር USUAA ተጸነሰ። እሸቱ ከዩኒቨርሲቲው ሲመረቅ የተማረበት የኢኮኖሚክስ department graduate assistant አድርጎ አስቀረው። የድኅረ ምረቃ ጥናት ከኢሊኖይ ዩኒቨርሲቲ በ1960 ያገኘውን የማስትሬት ዲግሪ፣ ሳይራከስ ዩኒቨርሲቲ በ1965 ዓ.ም. ያገኘውን የPhD ዲግሪና ከፍተኛ የሙያ ክህሎት ብቃት ብቻ አይደለም ለእሸቱ የሰጠው ወይም ያስገኘለት፣ ነገር ግን በተማሪዎች ፖለቲካ እንቅስቃሴ የነበረውን መስተጋብር እንዲቀጥልበትም ነበር ያደረገው። በዚህ ረገድ ካከናወናቸው ተግባሮች ዋናውና መጠቀስ ያለበት በሰሜን አሜሪካ የኢትዮጵያ ተማሪዎች ማኅበር ኢዙና የ19ኛ ጉባኤውን በሎስ አንጀለስ በ1963 ዓ.ም. ባደረገበት ዕለት ነው። ይህ ምናልባትም እሸቱ በተማሪዎች ፖለቲካ ውስጥ የነበረውን መካከለኛ ቦታ የሚያሳይ ሳይሆን አይቀርም። በኮንግረሱ በብሔር ጥያቄ ላይ በተወሰዱት የተለያዩ አቋሞች ሳቢያ ምሬትና ቁጣ እየጨመረ ነበር። እሱ የኢዙና executive ኮሚቴ አባል አልነበረም። ይሁንና ግን ስብሰባውን እንዲመራ ተመረጠ። በክርክርና በጭቅጭቅ ሞቅ ባለው ጉባኤ ማጠናቀቂያ ላይ ጉባኤውን በከፈለው የብሔር ጥያቄ ማለትም የራስን ዕድል በራስ እስከ መገንጠል ድረስ የመወሰን ጉዳይ መግለጫ መስጠት እንዳለበት አመነ። የተበታተነ ስሜት ያለ ይመስላል። በተማሪዎች ንቅናቄ ውስጥ ያሉት ክርክሮች እጅግ ሲበዛ አዲስ ዘመን በመፍጠር ታሪክ በመለወጥ ስሜት የተጣደፉ ናቸው። ይሁንም እኒህ የጋሉ ክርክሮች ሁለንተናዊ የምሉዕነት ጸጋ ሊታደሉ ይገባል። በዚህ ጥያቄ ላይ ከይቅርታ ጋር ልዩነት አለኝ። የተማሪዎች ንቅናቄ የተጋነኑ አቋሞችና በየደረጃው ያሉ ልዩነቶች ተጨባጭ ወዳልሆኑ አስተሳሰቦች ያመራሉ። ገና እጅግ በጣም ብዙ፣ እደግመዋለሁ፣ እጅግ በጣም ብዙ የፖለቲካ ትምህርት በፕሮፓጋንዳና ቅስቀሳ ብስለት በሚያስፈልገን በአሁኑ ጊዜ መለያየትና አንጃ የመፍጠር አካሄድ በእኔ እምነት አደገኛ ጅምር ነው። እሸቱ ጮሌ 1963 ዓ.ም። ከ2 አስርተ ዓመታት በኋላ በእሸቱም ሆነ በአገሪቱ ላይ አያሌ ውጣ ውረዶች ከተደረጉ በኋላ በ1960ዎቹ መጀመሪያ ላይ ሰንኮፉን ያስገባው አንጃነት ያደረሰውን ውድመት በጸጸት አስታውሶታል። በኢትዮጵያ ውስጥ አንድ ትውልድ ነበር ውብ ሕልም ያለመ። ታሪክ ሳይፈቅድ ቀረና ያ ሕልም ወደ አስከፊ ቅዠት ተቀየረ። ያም ትውልድ ባመዛኙ የመሥዋዕትነት እንዲሁም የትራጀዲ ታሪክ ጽፎ ተነነ። እርስ በርሱ ተላለቀ። ለአጥፊዎቹ እንዲሁም ለኢትዮጵያ አጥፊዎች ራሱን አመቻችቶ ሰጠ። መሥዋዕትነቱ ከፍሬ አልባነት አልፎ እጅግ መራራ ፍሬ አበቀለ። ይሁን እንጂ ያ ትውልድ በአመለካከቱም ሆነ በታሪካዊ ሚናው አንድ ወጥ አልነበረም። የዓላማ ጽናት ያህል አድርባይነት፣ የሕዝብ ፍቅር ያህል ራስ ወዳድነት አልታጣበትም። በመሆኑም አብሮ ያለመ ሁሉ አብሮ አልዘለቀም። ያለቀው አልቆ የተረፈው ገሚሱ በስደት፣ ገሚሱ አገር ውስጥ በተለያየ መልክ ኑሮውን ቀጠለ። አንዳንዱ ሥልጣን ስር ተጠለለ። ሌላው ግን ያን ሕልም ከድቶ የልጅ ነገር እያለ ማውገዙን የዕለት እንጀራው ማሳደጃ ዘይቤ አደረገ። ሌላው ደግሞ ሁሉንም ነገር እርግፍ አድርጎ ትቶ ከራሱ ጋር ተስማምቶ ተቀመጠ። እንዲሁም ሌላው አቅሙን አውቆ ውስጥ ውስጡን እየቆሰለ ማዝገሙን ቀጠለ። የደርግ ዘመን በእሸቱ ጮሌ ላይ የሚነበብ ስቃይና መከራ ቢያደርስበትም ቅሉ በተገላቢጦሽ ሲታይ በሚያደርገው እንቅስቃሴ ያን ዘመን በሕይወት ቆይቶ ማለፉ በአንጻሩ ዕድለኛ ነበር ማለት ይቻላል ይላሉ ፕሮፌሰር ባህሩ ዘውዴ። ሌሎች ብዙዎች አልቀዋል። ልክ እሸቱ ከአብዮቱ መፈንዳት 3 ዓመት በፊት በተነበየው መልክ። የ1966 አብዮት የመጀመሪያው ዓመት ርዕሰ ጉዳዮች ወደ ተጀመረው ድራማ መሃል መድረክ ላይ ደነቀሩት። የነበረው የኢትዮጵያ የዩኒቨርሲቲ መምህራን ማኅበር EUTA እጅግ በጣም ወግ አጥባቂ መሆኑ ስለተሰማው አስተሳሰቡን ከሚጋሩ ወዳጆቹ ጋር The Forum በመባል የሚታወቀውን ቡድን አቋቋመ። ይህ ፎረም ከተማሪዎችና ከሠራተኞች መሪዎች ጋር በማበር ደርግ የአፄ ኃይለ ሥላሴ መንግሥት ከጣለ በኋላ ሥልጣን የመጠቅለሉን ሁኔታ በጽኑ መቃወም ያዘ። እነዚህ ተቃዋሚዎች ሕዝባዊ ዲሞክራቲክ ሪፐብሊክ እንዲመሠረት ጥርጊያ ጎዳና የሚያመቻች ጊዜያዊ የሽግግር መንግሥት እንዲቋቋም ጠየቁ። እንደሚጠበቀውም ደርግ እሸቱን በጣም አደገኛ ከሆኑ ጠላቶች አንደኛው በማድረግ አነጣጠረበት። ሥልጣኑን ባረጋገጠ በወሩ ወህኒ ጨመረው። እስራቱንም መረር ለማድረግ አብዮቱን ከቀሰቀሱት የተማሪዎች ንቅናቄዎች መሪዎች እንዳንዱ በሚቆጥሩትና በጥላቻ ዓይን ከሚመለከቱት ንጉሣዊ ቤተሰቦችና ጽኑ ደጋፊዎች ጋር ነበር እንዲታሰር የተደረገው። ያም ሆኖ ግን ከጥቂት ወራቶች በኋላ እነዚህ የቀድሞ ተጻራሪዎች በመካከላቸው በተወሰነ ደረጃ የጋራ የመደናነቅ መግባባትን ማዳበር ጀመሩ። ከውጪ በአገርም ሆነ በውጭ አገር እሸቱ ጮሌ ይፈታ የሚሉ ዘመቻዎችና ሰልፎች ማስተጋባት ቀጠሉ። በመጨረሻም ደርግ ለሕዝቡ ጥያቄና ግፊት እጅ ሰጠና በ1967 እሸቱን ከእስር ቤት ለቀቀው። የዩኒቨርሲቲ ባልደረቦቹ እሸቱን የ art faculty dean እንዲሆን በመምረጥ ለእሱ ያላቸውን ክብርና አድናቆት አሳዩ። ይህኔ ደርግ ዘዴውን በመለወጥ ግብረ አበር ሊያደርገው መረጠ። በ1968 ዓ.ም. ደርግ የማርክሲስት ሌኒኒስት ርዕዮተ ዓለምን ከብሔራዊ ዲሞክራሲያዊ አብዮት ጋር ካወጀ በኋላ የሕዝብ ንቅናቄና የድርጅት ጉዳዮችና አስፈላጊ ተግባሮች ለማስፈጸም ሙሉ ኃላፊነት የተሰጠውን የሕዝብ ድርጅት ጊዜያዊ ጽሕፈት ቤት አቋቋመ። እንደ ግራ ዘመም ምሁርነቱ ይህን ተልእኮ ለማስፈጸም እሸቱ ጮሌ ተመረጠ። ምርጫውን እሱ ሊቀበለው የሚችለው ሆኖ አላገኘውም። በጅቡቲ በኩል በአስቸጋሪ ሁኔታ በመጓዝ ከአገር በመሰደድ ከባድ ውሳኔ ወሰነ። ከጅቡቲ ብዙም ሳይቆይ ወደ ሀገሩ መመለሱ ምናልባትም የሕይወቱ ትልቁ የዕጣ ክፍል ውሳኔ ነበር። የመመለሱ ሁኔታ ግልጽ አልነበረም። ቆየት ብሎ ስለዚሁ ጉዳይ አእምሮ ከተባለ የግል መጽሔት ጋር ምልልስ አድርጎ ነበር። እንዲህ ነበር ያለው ዶክተር እሸቱ ጮሌ። ነገሩ እንዲህ ነው። ሻለቃ መንግስቱ ስለ አብዮቱና ስለ አገራችን ጉዳይ ውይይት ማድረግ ይፈልጋሉና እንድትመጣ ተባልኩ። ሄድኩ። ከ3 ሰዓት በላይ የፈጀው ውይይት ቀጠለ። ጥያቄና መልስ ይበዛዋል። ሻለቃ መንግስቱ ይጠይቃሉ፣ ሌሎቻችን እንመልሳለን። አስቀድሜም ከደርግ ጋር የመስራት ፍላጎት አልነበረኝምና ለዚህ ሥራ እንዳልታጭ በተለያየ መንገድ ሞከርኩ።
ግን ብዙም አልተሳካም። በመጨረሻ ላይ ምርጫ ሳጣ ሻለቃ መንግስቱን ለማነጋገር ቀጠሮ ጠየቅኩኝ። ተፈቀደልኝና ተነጋገርን። በደፈናው ከደርግ ጋር ልሰራ አልፈልግም ማለት አልችልምና ምክንያት አድርጌ ያቀረብኩት በዩኒቨርሲቲ ውስጥ በማስተማርና በምርምር ተግባር ላይ ለመሳተፍ ስል በፖለቲካው ሂደት ምንም ሚና እንዲኖረኝ እንደማልፈልግ ለማስረዳት ሞከርኩ። የተሰጠኝ መልስ ግን በ2 ሳምንት ጊዜ ውስጥ ተማክሬ ጥያቄህን አሟላልሃለሁ፣ እስከዚያው ግን ዩኒቨርሲቲም እየሰራህ በትርፍ ጊዜ ደግሞ እዚህ ብትሳተፍ ጥሩ ነው የሚል ነበር። በዛን ወቅት 15 ሰዎች ተሰብስበን ነበር። ስራችን ለመጀመር ስንነጋገር ሊቀመንበር አድርገው መረጡ። አልፈልግም ብዬ ተከራከርኩ። አስቀድሜ ያቀረብኩት ጥያቄ ይፈጽምልሃል ስለተባልኩ አልተቀበልኩትምና በምትኬ ሌላ ሰው ተመረጠ። ከ15 ቀን በኋላ ግን ከሊቀመንበሩ መልስ ተሰጠኝ። ለአንተ መፍቀድ ለሌሎቹ በር መክፈት ስለሆነ አርፈህ መስራት አለብህ ተባልኩኝ። በመሆኑም አንድ እግሬን ዩኒቨርሲቲ፣ አንድ እግሬን ቤተ መንግሥት አድርጌ ቆየሁ። ሁለት ምርጫዎች ከፊቴ ተደቀኑ፣ መስራት ወይም አለመስራት። ቢሆንም ስራ ትቶ በሰላም ለመቀመጥ ሁኔታው ስለማያመችና ላለመስራትም ስለቆረጥኩ አገሬን ጥዬ ለመሄድ ተገደድኩ። ወደ ጅቡቲ ከደርግ ፊት ገሸሽ ለማለት ስል ብቻ። ጅቡቲ የሄድኩት የተለየ ፍላጎት ኖሮኝ ሳይሆን ከደርግ ፊት ገሸሽ ለማለት ስል ብቻ ነው። ስወጣም ቢሆን እቅዱም አልነበረኝም። እዛም እንደደረስኩ በከተማው ውስጥ ስዘዋወር አየር መንገድ የሚሠራና በቅርብ የማውቀው ሰው አገኘሁ። መምጣቴ ገረመው። አልደበቅኩትም። የአመጣጤን ታሪክ አጫወትኩት። ጅቡቲ ካለው የኢትዮጵያ አምባሳደር ጋር ይተዋወቅ ኖሮ የኔን ሁኔታ ያጫውተዋል። አምባሳደሩም ከአዲስ አበባ ባለሥልጣኖች ጋር መልእክቶችን ተለዋውጦ የኔን ጅቡቲ መኖር ያሳውቃል። በደርግም በኩል ለፕሮፓጋንዳው አመቺ መስሎ አልታያቸውም ይመስለኛል። እንድመለስ ተፈለገ። እኔ ግን ምን ብዬ እመለሳለሁ? ቀደም ሲል የተገባልኝ ቃል አልተፈጸመም። አሁንስ ምን እምነትና ተስፋ ይዤ ነው የምመለሰው? ድሮም ቢሆን ዩኒቨርሲቲ እንደሆን ቢፈቀድልኝ ኖሮ እዚህ ድረስ አልመጣም ነበር። እኔ አሁን ምን መተማመኛ አለኝ ብዬ ጥያቄን አቀረብኩለት ለአምባሳደሩ። እንግዲህ አምባሳደሩ ያደረጋቸውን እንቅስቃሴዎች አላቅም። በመጨረሻ ግን ከአዲስ አበባ የቴሌግራም መልእክት ይደርሰውና ያሳየኛል። በሻለቃ መንግስቱ የተላከ ነበር። እኔንም የሚመለከት። ቃል በቃል ባላስታውሰውም ፍሬ ሐሳቡ ወደ አገሩ መመለስ ይችላል፣ ጥያቄውን ላሟላለት ቃል ገብቼለት ነበር፣ እሱ ግን ቸኮለ። ቢሆንም አገርን ጥሎ እስከመሄድ ግን ያደርሰዋል ብዬ አልገመትኩም። አሁንም ቢሆን ምንም አይነት ተቃውሞ እንደማይደርስበት በእኔ ስም ይገለጽለት የሚል ነበር። እኔም ልሞክር ብዬ በድፍረት ወደ አገር የመጣሁ። ከሻለቃ መንግስቱም ጋር ተነጋገርን። የተለየ ነገር አልነበረም። ያው ዩኒቨርሲቲ ተመልሼ ስራዬ እንድጀምር ተደረገ። እርግጥ ፍራቻ ነበረብኝ። ቀድሞም ቢሆን የተገባልኝ ቃል ተጥሷል። ዳግመኛም የማይጣስበት ምክንያት አይኖርም። ምናልባት ሌሎችም ሰዎች በጉዳዩ ስለነበሩበትና በቴሌግራም የሰፈረ ቃል ስላለ በሚል ነበር የመጣሁት። ያም ባይሆን ውጭ አገር ሄዶ ከመንከራተት አገር ይሻለኛል ብዬ በማሰብ ነው። ወዲያው እንደመጣው እንኳን የተፈጠረ ነገር የለም። ከ7 ወር በኋላ ግን ታሰርኩ። የታሰርኩበት ምክንያት አላውቀውም። እንደውም አሳሪዎቼ እየመጡ ለምን ታሰርክ እያሉ መልሰው እኔን ይጠይቁኝ ነበር። የፌዝ ጥያቄ መሆኑ ነው። በመጨረሻ ላይ ስፈታ ግን የተሰጠኝ ወረቀት በጸረ አብዮት ጥርጣሬ እንደታሰርኩና አሁን ግን በምህረት መለቀቄን ይገልጻል። ከዚህ ውጪ የማውቀው ነገር የለም። ዶክተር እሸቱ ጮሌ፣ አእምሮ መጽሔት፣ ታህሳስ 1985 ዓ.ም። በመጨረሻ በ1975 ከእስር ቤት ሲፈታ ዕለቱ ከ37ኛ ልደት በዓሉ ጋር ገጥሞ ነበረ። ይህም በእሸቱ ምሁራዊ ሕይወት አዲስ የተጋድሎ ምዕራፍ አበሰረ። እጅግ ውስጡን ለመረመረ እሸቱ ምሁር እንጂ ፖለቲከኛ አልነበረም። ከራሱ ፍላጎትና ዝንባሌ ይበልጥ ወደ ፖለቲካ መድረክ ያወጣው የተለየና የደረጀ የንግግርና ሐሳብን የመግለጽ ችሎታው የፈጠረው የሕዝብ ግፊት ነበር ቢባል ከእውነት የራቀ አባባል አይሆንም። እሸቱ በዩኒቨርሲቲው በማስተማር የሙሉ ጊዜ ሥራና በጥናትና ምርምር መጠመዱ ሁሉንም ነገር አስረሳው። በመጨረሻ የደርግ የመጨረሻ የሕይወት ማቆያ የሙከራ የነበረውን የብሔረሰቦች ኢንስቲትዩት ሲያቋቁም እሸቱን ጠለፈውና የኢንስቲትዩቱ የኢኮኖሚክስና የጂኦግራፊ ዲፓርትመንት ኃላፊ ያደረገው ከ1976 እስከ 1983። እንደ ዕድል ሆኖ ይህ ይልቁንም አምካኝና ደንዛዥ የሆነ የሥራ ምደባው ልክ እንደ እስር ቤቱ ዘመን የማይነጥፍ የቀልድና የተረብ ጦር መሳሪያ የታጠቀውን እሸቱን ምሁራዊ ተግባሩን ከማከናወንና በዓለም አቀፍ ድርጅቶች የማማከር ሥራ ከመስራት ሊገድበው አልቻለም። በብዙ ወርክሾፖች፣ ሴሚናሮችና ዓለም አቀፍ ኮንፈረንሶች ይካፈል ነበር። በፓሪስና በሞስኮ የተደረጉትን 9ኛውንና 10ኛውን የኢትዮጵያ ዓለም አቀፍ ጥናት ኮንፈረንሶች ጨምሮ በሁለቱም ኮንፈረንሶች ላይ ያቀረባቸው የኢትዮጵያን ወቅታዊ የኢኮኖሚክ ሁኔታዎችን የሚገልጹ ጥናቶች ከኮንፈረንሶቹ ደማቅ ክስተቶች መካከል ነበሩ። በዚሁ ጊዜ የምስራቅ አፍሪካ ሶሻል ሳይንስ ምርምር ድርጅት ኦስሪያ በምክትል ፕሬዚዳንትነት በኋላም የበላይ ጸሐፊ፣ በተጨማሪም የምስራቅ አፍሪካ ሶሻል ሳይንስ ምርምር ሪቪውም አዘጋጅ በመሆን ይሠራ ነበር።
አያሌ የምርምር የጥናትና ጽሑፎችንም በብዛት ያመርት የነበረው በዚሁ ጊዜ ነበር። የ1983 ዓመተ ምህረትን ሁኔታ እሸቱ ከአካዳሚ ሕይወቱ ጋር የሚጣመርበትና ለረጅም ጊዜ ይመኘው የነበረው አመቺ ጊዜ የተፈጠረለት አድርጎ ነበር የቆጠረው። የአዲስ አበባ ዩኒቨርሲቲን ኢኮኖሚክስ department ለማጠናከርና በተለይም የኢኮኖሚስት ሙያን በአጠቃላይ ለማሳደግ ሙሉ ጉልበቱንና ኃይሉን ሰጠ። ከአብዮቱ በፊት በቀድሞ የቀዳማዊ ኃይለሥላሴ ዩኒቨርሲቲ ኢኮኖሚክስ ከ art faculty ጠንካራ ከሚባሉት ዲፓርትመንቶች አንዱ ነበር። ይሁንና ግን በአብዮቱ ዘመን እንደ ሌሎቹ ብዙ የ social science ዲፓርትመንቶች ሁሉ በአይዲዮሎጂና በፖለቲካ ወረራ ተጠቅቶ ምሁራኑ እንዲመናመኑና የአካዳሚክ ተቋሙ እንዲዛባ ተደርጎ ነበር። የዚህ ዘመን ማለትም የእሸቱ የአካዳሚክ አዲስ ዘመን ምዕራፍ ከፍታ ነጥብ የኢትዮጵያ የኢኮኖሚክስ ማኅበር እንዲመሠረት ማድረጉ ነበር። እሸቱም የማኅበሩ የመጀመሪያ ፕሬዝዳንት ሆኖ ተመርጦ እስከ 1986 ዓ.ም. አገልግሏል ይላሉ ፕሮፌሰር ባህሩ። የኢትዮጵያ የኢኮኖሚክስ ማኅበር እንዲመሠረት ትልቁን ጥረት ያደረጉት መስራች አባልና የመጀመሪያ የማኅበሩ ፕሬዝዳንት ዶክተር እሸቱ ጮሌ በመመስረቻው መጽሔት ላይ እንዲህ የሚል ጽሑፍ አስፍረው ነበር። የኢትዮጵያ ኢኮኖሚክስ ማኅበር ለምን? በቅርቡ በኢትዮጵያ ኢኮኖሚ ላይ ባተኮረ ሲምፖዚየም ላይ የዚያን ጊዜው በኢትዮጵያ የዓለም ባንክ ወኪል ዶክተር ጄምስ ጎሪንግ አንድ የሚገርም የኢትዮጵያ ተጻራሪ እውነት በጉልህ አንስተው ነበር። በኢትዮጵያ ያለው የኢኮኖሚክ ባለሙያዎች ሀብትና በሌላ ወገን ያለው የኢኮኖሚው እንቅስቃሴ ድህነት። ከዚያን ጊዜ ጀምሮ ያለማቋረጥ የማሰላስለው ይህን ደምቆ የሚነበብ ተጻራሪ እውነት ነው። ይህ ተጻራሪ እውነት ከፍ ባለ መንገድ ለባለሙያ ሐሳብ የአስተያየት ነጻነት ቦታ በማይሰጠው ስርዓት ሊሳበብ ይችላል። እኔም ራሴ አምንበታለሁ። በጣም ቅርብ የሆነ ትስስር ያለው ማሳያ ምንድን ነው? የኢትዮጵያ ኢኮኖሚስቶች ቁጥራቸው ብዙ፣ የሙያ ብቃታቸውም የሰላ ቢሆንም እንኳን ለቁጥራቸውም ለብቃታቸውም ተመጣጣኝ በሆነው የኢኮኖሚ ፖሊሲ በማሰናዳት ስራው ላይ ምንም አይነት ተጽዕኖ የላቸውም። ይህን ስናገር አንድ እውነት ሙሉ በሙሉ ግልጽ ሆኖ ይታየኛል። በኢኮኖሚስትነት የሰለጠኑት ጥቂቶቹ በፖለቲካው እርከን የሹመት ወንበር ላይ ወጥተዋል። ሙያዊ ብቃታቸውን ለፖለቲካ መሪያቸው ሸጠው ለሀገር የማይበጁ ፖሊሲዎች እንዲቀረጹ መሳሪያ ሆነዋል። የሚሰጡት ምክር ለሀገር የሚጠቅመውን የሚገልጽ ሳይሆን ለማስደሰት ተብሎ የተቀመረ፣ የኢኮኖሚ እውነታውን ከማሳየት ይልቅ ፖለቲካዊ ምቹነቱ ላይ ያተኮረ ብቻ ነው። ይሁን እንጂ የእነዚህኑ ያህል ከስልጣን ኮሪደር ራቅ ብለው እንደ ኢኮኖሚስት ዋጋ ያለው ሥራ የሠሩ ብዙ አሉ። ይህን አስተዋጽኦአቸውን ወይ በግል ወይ በጥቂት ስብስብ ውስጥ ሆነው ነው የሚያከናውኑት። ድምፃቸው እምብዛም አይሰማም። ከተሰማም ማንጓጠጥና መቃወም ይበረታበታል። ከፍ ያለ የብዙሃን ድምፅ አልነበራቸውም። የዚህ ምክንያት እኔ እንደማስበው ሐሳባቸውን የሚያሰናስሉበት ሸንጎ ኖሯቸው ስለማያውቅ ነው። ከ40 ዓመት በፊት ዩኒቨርሲቲ ከፍታ ኢኮኖሚክስ ማስተማር የጀመረችና በሺዎች በሚቆጠሩ ኢኮኖሚስቶቿ ልትኮራ የምትችል አገር እስከ አሁን ድረስ እስከ 1984 ዓ.ም. አጋማሽ ድረስ አንድም የኢኮኖሚክ ባለሙያዎች ማኅበር አልነበራትም ማለት እጅግ በጣም ያሳዝናል። በአህጉራችን እንዲህ አይነት ማኅበር የሌለው አንድ እንኳ ሀገር አለ ብሎ ማሰብ አስቸጋሪ ነው። በመሆኑም የኢትዮጵያ የኢኮኖሚክስ ማኅበር EEA ምስረታ በኢትዮጵያ የኢኮኖሚክ ሙያ እድገት ሁነኛ የመሠረት ሐውልት የሚሆን እጅግ በጣም ትልቅ የሆነ አስፈላጊ ክንውን ነው። ዛሬ በዙሪያችን ሁሉ ድርጅት የመመስረትና የማቋቋም የጥድፊያ ሩጫ በምናስተውልበት ጊዜ የድርጅት ጋጋታ በቀላሉ ሊለብቀን ይችላል እና EEA ን እንደ አንድ ተጨማሪ ድርጅት ምስረታ የወረት ወረርሽኝ ተመልክተን ልንተወው እንችላለን። ሆኖም እንዲህ አይነት አመለካከት ከመመስረቻው ብዙ ጊዜ ላለፈበት EEA ግን ስህተት ነው። EEA በትክክል የባለሙያዎች ማኅበር መሆኑን አጽንዖት መስጠት ተገቢ ነው። ፖለቲካዊ ያልሆነ ማኅበር ነው። ምን ማለት ነው? ምንም አይነት የፖለቲካ ጉዳይ አያበረታታም። የማንም የፖለቲካ ድርጅት ተቀጥላ አይደለም። ሆነም ቀረም አባላት እንደ ግለሰብነታቸው በሚመርጡት የፖለቲካ መስመር መሰለፋቸው ያለ ቢሆንም ማኅበሩ ግን እንደ ማኅበር ምንም አይነት መስመር አይኖረውም። ከሕገ ማኅበሩ የተቀረጹት የማኅበሩ መርሆዎችም እነዚህ ናቸው። አንደኛ፣ ለኢትዮጵያ የኢኮኖሚክ እድገት አስተዋጽኦ ማድረግ። ሁለተኛ፣ የአባላቱን ሙያዊ ፍላጎት ማበረታታትና ማገዝ። ሦስተኛ፣ የኢኮኖሚክስ ጥረት በአገሪቱ የትምህርት ተቋማት እንዲበረታታ ማገዝ። አራተኛ፣ የኢኮኖሚክ ምርምሮችን ማበረታታትና በምርምሮቹና በጥናቶቹ የሚገኙት ውጤቶች በኢትዮጵያ እንዲሰራጩ መርዳት።
አምስተኛ፣ የኢኮኖሚክ ጉዳዮች ውይይት የሚደረጉበት ሸንጎ ማዘጋጀት እና በመጨረሻም በኢትዮጵያ ኢኮኖሚስቶችና በሌሎች ሀገሮች ኢኮኖሚስቶች መሃል ግንኙነት እንዲፈጠር ማድረግ። በእነዚህ መርሆዎች ግልጽ እንደሆነው ማኅበሩ ሙሉ በሙሉ ሙያዊ ማኅበር ነው። እነዚህን መርሆዎች ለመከወን ጆርናልና የዘገባ ጽሑፍ ማሳተም፣ በተወሰነ ጊዜም ጊዜያዊ የምርምር ጽሑፎችንና መጽሐፍቶችን የማስተማሪያ መጽሐፍትን ጨምሮ ማሳተም፣ ሴሚናሮች፣ የፓናል ውይይቶች፣ ሌክቸሮችን ማስተባበር፣ በኢትዮጵያ economic ላይ ጥናት ማድረግና እንዲደረግ የማስተባበር ሥራ ይሠራል። እነዚህ ሁሉም ኢትዮጵያዊ ኢኮኖሚስት ለተግባራዊነታቸው ጠቃሚ አስተዋጽኦ ሊያደርግባቸው የሚችልባቸው ኃላፊነቶች ናቸው። ሀገራችን ካለችበት የድህነት ሁኔታ አንጻር የኢኮኖሚክስ ሙያ የሚያጋጥሙት ግብግቦች እጅግ በርካታ መሆናቸው እውነት ነው። እነዚህ ግብግቦች በጭራሽ እንዳንነሳ ሊያደርጉን አይገባም። በእርግጥም ከመነሳት ሊያቅቡን አይችሉም። ሁሌም እንደሚሆነው አንድ ድርጅት ጠንካራ የሚሆነው አባላቱ ጠንካራ ሲሆኑ ብቻ ነው። የአባላት ቸልተኝነትና ልግመት የውድቀት ማዳበሪያ ነው። በተለይም ማኅበሩ የሁሉንም አስተዋጽኦ በዝርዝር በሚፈልግበት የመጀመሪያዎቹ የምስረታ ዓመታት ጊዜ። በመሆኑም ለሁሉም ኢትዮጵያውያን ኢኮኖሚስቶች የEEA አባል እንዲሆኑና በሁሉም የማኅበሩ ተግባራዊ ሥራዎች ተግባራዊ ተሳትፎ እንዲያደርጉ ጥሪዬን አስተላልፋለሁ። ተከታዮቻችን የሚረኩበት፣ እኛ መሥራቾቹ የምንኮራበት አንድ ተቋም እንመስረት። የጆን ዶን የማይሞቱ ቃላት እንዲህ ይላሉ። ደወሉ ለማን ተደወለ ብለህ አትጠይቅ፣ የተደወለው ላንተ ነውና። ዶክተር እሸቱ ጮሌ፣ ኢትዮጵያ ኢኮኖሚክስ ማኅበር ምስረታ መጽሔት፣ 1984 ዓ.ም። የእሸቱ ምሁራዊ ፍላጎትና ስሱነት ከጠባብ የሙያና የሙያ ዲሲፕሊን ሰበካ ተሻግሮ የሚሄድ ነው። በተለይ የአዲስ አበባ ዩኒቨርሲቲ ዋና የምርምር ኢንስቲትዩት ለሆነው ለኢትዮጵያ ጥናት ኢንስቲትዩት የቅርብ ደጋፊ ነበር። በየ3 ዓመቱ በሚከናወነውና ከ200 በላይ ተሳታፊዎች ከተለያዩ የዓለም ክፍል በሚካፈሉበት የኢንስቲትዩቱ ኮንፈረንስ ላይ ያለማቋረጥ ሁነኛ ተሳታፊ ብቻ አልነበረም። የኮንፈረንሶቹ ዓለም አቀፍ አስተባባሪ ኮሚቴ አባል ከሆኑ ሁለት ኢትዮጵያውያን አንዱ በመሆን የሚሠራ ነበር። እንዲሁም የኢንስቲትዩቱ ጆርናል፣ Journal of Ethiopian Studies፣ የ editorial board አባልም ነበር። ከብሔራዊና አካባቢ ሀገራት አልፎ በአህጉራዊ የምርምር መረብ ውስጥ የሚሳተፍ ነበር። የአፍሪካ ማኅበራዊ ጥናት Development Council ውስጥ በትጋት ከመሳተፉም በላይ የ executive ኮሚቴው አባል በመሆን ለ3 ዓመታት አገልግሏል። ከ1983 ዓ.ም. በኋላ የተፈጠረው ሁኔታ በእሸቱ የሥራ ሕይወት ውስጥ ተቃራኒ የሆነ ተጽዕኖ ነበር የፈጠረበት። በመልካም ጎኑ ስሜት በአካዳሚ ማኅበረሰብ ውስጥ ሙሉ በሙሉ እንዲሳተፍና ምሁራዊና ሙያዊ አገልግሎቱን በጋለ መንፈስ እንዲሠራ ተመቻቸለት። በሌላ መንገድ ደግሞ ፍጹም ማመዛዘን በጎደለውና ጭፍን የጥድፊያ ውሳኔ 40 የዩኒቨርሲቲ ምሁራን ሲባረሩ አብሮ በመባረሩ ለተቋሙ የነበረውን ፍቅርና ስሜት ከቢጤዎቹ ጋር እንደ ሁለተኛ ቤቱ ለሚቆጥረው ተቋም የነበረውን የጋለ ፍቅርና ስሜት አኮላሸበት። ይህም ሁኔታ ነበር ከሀገሩ ውጪ ሥራ እንዲፈልግ የገፋው። በ1984 ዓ.ም. በፕሪንስተን ዩኒቨርሲቲ የውድሮ ዊልሰን School of Public and International Affairs ተጋባዥ ተባባሪ ፕሮፌሰር ሆኖ ጥቂት ካሳለፈ በኋላ በዩኒሴፍ የምስራቅና ደቡብ አፍሪካ ቢሮ የኢኮኖሚ አማካሪ በመሆን ናይሮቢ ከተመ። የመጨረሻ ሥራው የሕይወቱና የሙያው ድምር ውጤት ነበር ማለት ይቻላል። ወላጅ አልባ የነበረው ሕፃን የመጨረሻ የሕይወቱን ዓመታት የዓለም ሕፃናትን በተለይም የአፍሪካ ሕፃናትን ጉዳይ ለማሰብና እነሱን ለመንከባከብ ሰጠ። ምንም እንኳን አልፎ አልፎ የአካዳሚ ሕይወቱ ቅር ቅር ይለው እንደነበረ ቢናገርም ሁሌም የኢኮኖሚክ አስተሳሰቡን የሚገልጽባቸውን ሰብአዊ ጥልቀትና ፖለቲካዊ ደርዝ ያላቸውን ጽሑፎቹና ንግግሮቹን በማዘጋጀትና በመስጠት ያጣውን ያካክስበት ነበር። እሸቱ average ና ቁጥሮችን የሚያመልክ ኢኮኖሚስት አልነበረም። ቁጥሮችና average ኦቹ በመጨረሻ ሰብአዊ ሰቆቃን ቀንሰው ትክክለኛ የሆነ እድገት ሊያስገኙ የሚችሉበትን ውጤት መመልከት ነው ፍላጎቱ። የሙያ ብቃትና የማኅበራዊ ስሱነት ጥምረት ምንጊዜም የእሱ ሰብዕና ዋና መለያ ነው። ፕሮፌሰር ባህሩ ዘውዴ።
ስለ ዶክተር እሸቱ ጮሌ ለማስታወስ ያዘጋጀነውን አላበቃንም። ሳምንት በቅርብ የሚያውቋቸውን የሙያ ባልደረቦቻቸውን ቃለ መጠይቅ ይዘን እንመለሳለን።